አይሰጧቸውም። ለምን? ሌላው ሙእሚን ከራማ ያልታየለት ከሱ ሊበልጥ ይችላል። ከራማ መታየት አይደለም ሰውን የበላይ የሚያደርገው ማለት ነው። እንዳውም አንዳንድ ጊዜ ضعيف الإيمان ለሆኑት አላህ ሞራላቸውን ለመጠገን እንዲበረቱ ብሎ ሊሰጣቸው ይችላል። ቀውየል ኢማን የሆነውን ላይሰጠው ይችላል። ምክንያቱም ባይሰጠውም አላማውን ያወቀ ስለሆነ ያ በኢማኑ የተረጋጋውን ብዙ ጊዜ ከራማ አይታይበትም ማለት ነው። አንዳንድ ሰዎች ግን የተለያዩ እንግዲህ ትንሽ ኢማን ይኖራቸውና ትንሽ ችግር ካጋጠማቸው አንድ ነገር እንትላቸው ይረበሻሉ። ያኔ አይዞህ አለሁ ለማለት እንዲረጋጋ ብሎ ሊሰጠው ይችላል። ስለዚህ ከራማ የታየለት ሁሉ ከሰው በላይ ነው ብላ አትውሰደው። ምናልባትም ከሰው በታይ ሊሆን ይችላል ማለት ነው። ሌሎችን አላህ ፍቃዱ ሆኖ ቢሰጣቸው ኑሮ ከዛ በላይ ነበር። ወደፊት ለአኺራ ደግሶላቸዋል ማለት ነው። ቅድም እንዳልኩት እንግዲህ ሱሐቦች ላይ ብዙ ጊዜ በጣም የሚጋነን ነገር አልተከሰተም። አፍዶሉል በሸር ባዕደ ነብይ አቡበክር ናቸው። አቡበክር ከራማ ይሄን እንዲያርገው እንዲህ ብለው እንዲህ ብለው ብሎ የሚወራ ነገር የለም ማለት ነው። የላቸውም ማለት አይደለም፣ አላቸው። ግን ለሌላው ሰው እንደሚጋነነው የሚጋነን ነገር የለም ማለት ነው። ውስን ነገር ነው። ለምን ከዛ በላይ አላህም መስክሮላቸዋል፣ ነብዩ መስክረውላቸዋል። ባዕደ ነብይ ሀዘል ኡማ ቁንጮ መሆናቸውን። ከመሆኑም ጋር ግን በየሀገሩ ዶሪ ከተሰራለት ሰውዬ የሚወራው ነገር ሲታይ አቡበክር በዛ ቦታ ምንም አታገኝም ማለት ነው። ዑመርም እንደዛው፣ ዑስማንም አልይም እንደዛው ናቸው። እነዚህ እንግዲህ ኸይረ በሸር ናቸው። እንደገና አሸረቱል ሙበሸር ቢልጀና የሚባሉ አሉ። አስሐቡል በድር የሚባሉ አሉ። አስሐቡል በይዓቱል ኩብራ የሚባሉ አሉ። እነዚህ ሁሉ በጀነት የተመሰከረላቸው ናቸው። ግን በየነፍስ ወከፋቸው እንደዚህ አድርገው እንደዚህ ብለው ተብሎ የሚቀሰስ ነገር የላቸውም። ሌላው ግን እዚህ ይግባ የማይባል ተራ ሰው አጋነ በቃ እሱ እኮ ያለው በቃ እሱ የመረቀው ምሩቅ ነው፣ እሱ የረገመው እርጉም ነው። በቃ በአካባቢው እንኳን ስትሄድ እግርህ እንኳን ኮጭ ቀጭ እንዳይል ቀስ ብለህ ቀስ ብለህ ትባላለህ ማለት ነው። በነብዩ አጠገብ ስትሄድ እንደዛ አይባልም ነበር። ስለዚህ ወላ ያተቂዱነ ፊህም አንነሁም አፍዶሉ ሚን ገይሪሂም የተለየ ከራማ ስላሳዩ ብቻ ተሌላው ካላሳየው ሰው የበለጡና የተሻሉ ናቸው ብሎም ቦታ ይሰጧቸው ማለት ነው። ታለውም ጥሩ ነው፣ አልሐምዱሊላህ ማሻአላህ አላህ ይጨምርለት ኸይር ነው የምትለው እንጂ እሱ ከኛ በላይ ነው ብለህ ራስህ ላይ ልታወጣው አይገባም ማለት ነው። በል ሁናከ ሚን አውሊያ ኢላሂ መን ሁወ አፍዶሉ ሚንሁም ከራማ ከሚወራላቸው ሰዎች ሁሉ ጎን አላህ Subhanahu Wa Ta'ala ከነሱ የበለጠ ተቅዋ የሰጣቸው ሰዎች ኢማን ያላቸው ሰዎች እንዳሉ ተረጋግጧል በታሪክ ማለት ነው። ታሁን ቀደም ጠቅሼላችኋለሁኝ። በሀገራችን ወሎ ውስጥ ሁለት ጓደኛማ ነበሩ። በልጅነት አብረው ዒልም ይቀሩ ነበር። አንደኛ ወልይ የሆነ ተባለና አገር ሁሉ እየጎረፈ ይዘይረው ነበር። ገበያ ይመስል ነበር ግቢው ማለት ነው። እስካሁን ድረስ ታሪኩ የታወቀ ነው። በኢትዮጵያ ውስጥ ሼህ ሁሴን ጅብሪል ከተባለ خلاص ነው የሚባለው። ትንቢት እንግዲህ የተናገሩት ሁሉ አይቀርም። ልክ ተቁርአን በላይ ነው እሱ ተናግሯል ከተባለ ማለት ነው። ሌላው ደግሞ ሸርዒ ነው፣ ፈቂህ ነው፣ ዓሊም ነው፣ ሙአሊፍ ነው፣ ብዙ ኪታብ ጽፏል። ያ እስካሁን ስሙን አያውቀውም ያገሩ ሰው ማለት ነው። ግን ትልቁ ዓሊም ያ ነበረ ማለት ነው። ያኛው ሼህ ሁሴን ሀቢብ ይባላል። ስማቸውም ሁለቱም ሁሴን ነው እና ጓደኛ ናቸው፣ አብረው ነው ያደጉት። ይሄኛው ወልይ ሆንኳልና በወልይነቱ በጣም ሀገሩን ሁሉ አተራመሰው፣ እስካሁን ድረስ ዝናው ይነገርለታል። ያኛው ደግሞ ዓሊም ነው፣ ያስቀራ ነበረ፣ ብዙ ኪታብ ጽፏል። ግን ከአላህ ፍቃድ አንድ ነገር ፍንክች አይልም። ይሄኛው ሰውዬ ህዝብን ሲያተራምስ እየመጣ በተለያየ ጊዜ አላህን ፈራ አንተ ሰውዬ ይለው ነበር። ሰው እንደ ገበያ ነው፣ አገር ሁሉ ነው፣ ለዚያራ እንኳን አይገኝም። እሱ ግን መጥቶ አንተ ሁሴን ጓደኛ አይደለህም እንዴ? አብረን አልነበርንም እንዴ? ምን አዲስ ነገር መጣ? ሰይጣን ይሆናል እኮ እያሾከሾከ እንደዚህ የሚያስስትህ፣ ህዝቦችን እንዲታወናብድ ሰይጣን እየተጠቀመብህ ነው። ተው አላህን ፍራ አንተ ሰውዬ፣ ይሄ ነገር ይቅርብህ፣ ዒባዳህን አድርግ፣ የምታውቀውን ዒልም አቅራ። ይሄ ምንድነው የሁሉ ግርግር? አንተ ፈጣሪ ነህ፣ ነብይ ነህ፣ ምንድነህ እያለ ይነግረው ነበር።
ይሄን በሚልበት ጊዜ ያው ጥቅም ጋር ተገናኘ ሰው ችግር ነው። እንግዲህ እሱ በቃ አገሩ ሁሉ ይሰግድለታል። ስንት በሬ ይመጣል በየሳምንቱ፣ ስንት ሙክት ይመጣል፣ ስንት ማር ተጭኖ ቅቤው ተጭኖ ይመጣል። ሴቱ እንደ ልብ ነው። ያኛው ተራ ምስኪን ነው። አንድ በረሃ ላይ የተወሰነ ደሳሳ ጎጆ ውስጥ ሆኖ ደረሶችን ያስቀራል። አልፎ አልፎ በአንድ ሙናሰባ ሲገናኙ ወይም ሰው ሲሞት ምን ሲል ሲያገኘው ይነግረዋል። አላህን ፍራ፣ አማም አላህ ኋላ አልነገረኝም እንዳትል፣ አንተ ሰውዬ እየተሳሳትክ ነው ይለዋል ማለት ነው። ኋላ እንግዲህ የፕሮግራም እያበላሸበት መጣ። ይሄ ሰውዬ በየቀኑ ተሳስቷል እያለ ሰው ፊት እያዋረደው እያዋረደ ምን ይሻለኛል እያለ ይጨነቃል። እሱ ሄዷል፣ በቃ ዱንያ ወስደዋለች። ከዛ በኋላ እንግዲህ ወልይ ነኝ የሚባለውን ነገር ሰውን ተሽክል ያረግብን ነው የሚል ስጋት ገባውና እንዳውም እሱን ዛሬ ጉድ መስራት አለብኝ አለ። መጥቶ እንደለመደ አንተ ሰውዬ አላህን ፍራ፣ እስተቂም ከማ ኡሚርት እያለ የአላህን ቁርአን እያነሳ ይነግረዋል፣ በሙሪዶቹ ፊት ማለት ነው። የዛ ጊዜ ምን አለ? አትፍረድ አትፍረድ ትለኛለህ እንጂ አንተ የምትሞተው በፈረንጆች እጅ አለ። በህዝብ መካከል ኢጣሊያ ሊወር አገራችንን በተቃረበበት ዘመን ነበር፣ መጥቷል እና ጦርነት እየተካሄደ ነው። አሁን ይሄ ሰውዬ ሰይጣን ያሾከሽከዋል ያለው የአካባቢውን ሁኔታ። አንተ ወልይ አይደለህም አትፍረድ አትፍረድ እያልክ በየጊዜው ተወተውታለህ እንጂ ሌላው ቀርቶ እኔ አንተ እንዴት እንደምትሞት እነግርሃለሁ አለ። አየው አንተ በፈረንጅ እጅ ነው የምትሞተው ሲል ከት ብሎ ሳቀ አሊሙ። ያ ገቢ አለው፣ ወላሂ እኔ ይሄንን ካወኩኝ 40 ዓመት ያለ هذا شرف لي ሸሂድ ይሆናለሁ ማለት ነው። ያው ጌታ ተቀብሎኛል። አንተ ግን ሰይጣን ጋር ነው እየተጫወትክ ያለው። እኔ እችን እንኳን የራሴን ጉዳይ እኔ የምሞተው በካፊር እጅ ነው ሸሂድ ሁኜ ነው የምሞተው ብዬ ለደረሶች አንድ ቀን አልተናገርኩም አለ። ለምን? ይሄ አላህ ሚስጥር ነው። አላህ ያናሳውቆኛል፣ ለምን እናገራለሁኝ? ይሄን ብናገር ወልይ ናቸው ተብሎ እንዳንተ ሊዘፈንልኝ ነው። አንተ ግን ይሄ ስልጣን መስሎ ይሄው ይሄን ተናገርክ፣ ይሄ እንኳን ሳይቀራ ነው። እኔ የራሴን ጉዳይ እንኳን አልተናገርኩም። ወላሂ አልዓዚም 40 ዓመት ይህችን ታየሁኝ ታወቅኩኝ አለው። አየህ፣ ስለዚህ ያ ሰው እውነት ያላህ ወዳጅ ከሆነ አላህ ለአንተ የነገረህን ሚስጥር ሄደህ በአደባባይ ለሴቱ ለወንዱ ማናገር አለብህ እንዴ? ኸይር ስራ ለኡመቱ የምታስብ ከሆንክ ስንት ኸይር ነገር የሚሰራ አለ። ጥንቆላ ነው ኸይር ስራ፣ ከሰይጣን ጋር መጫወት። ስለዚህ ልክ እንደተባለው ያ ፈረንጅ ወረራ መጣ፣ ይሄኛው ሰውዬ ሸሂድ ሆኖ ሞተ። ያኛው ሴት ጋር እየዘፈነ ያው እድሜውን ፈጅቶ ሄደ። ሁሉም ሄዱ አማም አላህ እንግዲህ ይገናኛሉ ማለት ነው። እና ሰዎች እንግዲህ የሆነ የተለያዩ ነገሮችን ያያሉ፣ በተለያየ ምክንያት ሊያዩ ይችላሉ። ግን ያ ነገር አውሊያው ሸይጣን ሊሆን ይችላል፣ አውሊያው ረህማን ሊሆን ይችላል። አውሊያው ሸይጣን ከሆነ ያጠንቋው ሳሂሩ ምናምኑ ከሆነ መጀመሪያውንም የአላህ ወዳጅ አይደለም፣ የሰይጣን ፈረስ ነው። ሰይጣን እየተጫወተበት ነው፣ ለሽርክ መሳሪያ አድርጎት ነው። በትክክል ደግሞ የአላህ ወዳጅ ሆኖ አላህ ከራማ ሰጥቶት ከሆነ ያችን ነገር ይደብቃታል እንጂ አይናገርም። አስለን እንኳን ስለመጣው ሰው ሁሉ ቀርቶ የራሱን ሸእን እንኳን መናገር ሸርዕ አይፈቅድለትም ማለት ነው። እንግዲህ ይሄ ነው ልዩነቱ ማለት ነው። ወዕተቀዱ አነሁ ምን ዐመል ሸይጣን። ይሄ ሰውዬ እንግዲህ ከጥንቆላና ከሻወዛ ከደጃል ጋር ከተያዘ ጉዳዩ ይሄ መስመሩን ለቋል፣ ኢማኑን አጥቷል፣ ለሰይጣን ገብሯል። ለሰይጣኖች ደም ያፈሳሉ። ዛሬ ቀይ ዶሮ፣ ቀይ በሬ ምናምን ጥቁር ፍየል አምጣ እያሉ ሰይጣኖች ደሙን ሰይጣኖች ይጠጣሉ፣ እሱ ስጋውን ይበላል። በቃ እንደ ፖለቲከኞች በቅብብሎች ህዝብን ይጠቀጥቃሉ ማለት ነው። መጨረሻ ግን በወልይ ስም ነው የሁሉ ነገር የሚሰራው፣ በዲን ስም። የአላህ ምስኪን የሆነ ሰው ግን ሙእሚን የሆነ ሰው ግን እንኳን በባጢል ቀርቶ በሐቅ ሰዎችን መበዝበዝ አይፈቀድለትም በሸርዑ ማለት ነው። ይሄ ነው ልዩነቱ። ወለይሰ መን ሁወ ሚን ከራማት الአውሊያ። ስለዚህ እንዲህ አይነት እንግዲህ ከሲህርና ከሻዓራ ተኑሱብ ጋር ወነሱ ማለት ራሱን ከፍ ከፍ ማድረግ፣ ዝና ማትረፍ፣ እሳቸው እኮ ትልቅ ሰው ናቸው፣ አላህ የወደዳቸው እኮ ናቸው፣ እሳቸው የመረቁት ምሩቅ ነው፣ የረገሙት እርጉም ነው እየተባለ በሰው ዘንዳ መወደስና መመጎስ ማለት ነው። ወልኢህቲያል በዛ ሳቢያ ሰዎችን መመንተፍ ማለት ነው። ትንሹም ድሃውም ትልቁም ሳይቀር ሁሉም በየአቅሙ ያመጣውን ትመነጥፈዋለህ። አንተ ቁጭ ብለህ እያጉረመረምክ ትበላለህ። ድሃ የሚል ሰው የሚቀምሰው የለም ማለት ነው። ያን ከምታረግ በዶማ ቆፍረህ ወይም ደግሞ ሸማኔ ሰርተህ ተሸክመህ ኢማንህን ይዘህ ብትኖር ያ ነው ከራማ፣ ትልቁ ከራማ አላህ ዘንድ በማንም አያስወቅስህ ማለት ነው። ወለይሰ መን ሁወ ሚን ከራማት الአውሊያ። ስለዚህ የተለየ ነገር በእጁ የተከሰተለት ሁሉ እውነት ከራማ አለው ማለት አትችልም። ከሸርዑ ጋራ የሚጣጣም ሆኖ ካገኘኸው ነው። እና ይሄንን ግንዛቤ እንግዲህ እንዲኖረን ያስፈልጋል፣ ተውሂዳችን በቀላሉ እንዳንነጠቅ ማለት ነው። ፈሊላሂ አልሐምዱ ወልሚና አላ ውዱሂ አልሐቅ። ስለዚህ አሁን እንግዲህ በተባለው መልኩ ባጭሩም ቢሆን ስለ ወልዮችና ስለ ከራማ በዚህ መልክ ተተረዳን እውነትና ውሸቱ ቁልጭ ብሎ ይታየናል። ወፍቲዳሂል ባጢል ውሸቱ ይጋለጣል። አላህ ሊየህሊከ መን ሀለከ አን በይነቲን ወየህያ መን ሐያ አን በይናህ እንዳለው ማለት ነው። አላህ ለሐቅና ለባጢል ምልክቶችን መረጃዎችን ይሰጣችኋል። መረጃዎችን የሚሰጠው ለምንድን ነው? ሐቁንም ሐቅ መሆኑን ቁልጭ አድርጎ ካሳየ በኋላ ያን ሐቁን ይዘህ እንድትድን፣ ባጢሉንም ባጢል መሆኑን ካሳየ በኋላ ቢሆንም ግድ የለም ለጊዜው ልጠቅም ታልክ አይንህ እያየህ እንድትጠፋ ይላል። የሚድነውም አውቆ እንዲድን የሚጠፋውም አውቆ እንዲጠፋ ማስረጃውን ያስቀምጠዋል ይላል። ስለዚህ ቁርአን የተከተለ ሰው ባጢሉንም በባጢልነቱ ቁልጭ አድርጎ ያሳየዋል፣ ይድናል ማለት ነው። ሐቁንም በሐቅነቱ ያሳይሃል፣ በሐቁ ትጠቀማለህ። ይሄ መረጃ የሌለው ሰው ግን በዘፈቀድና ባሉባልታ ዝም ብሎ በቃል አዋቂዎች የሚሰበከው ሰው ግን የጨለማ ጉዘኛ ነው ማለት ነው። አተርፍ ባይ አጉዳይ ነው። አላህ ወልይ ያልሆነውን ሰው የሰይጣን ሎሌ የሆነውን ሰውዬ ወልይ ነው እያለ እድሜ ልኩን እሱን ያገለግላል። በተቃራኒው የአላህን ወልዮች የጎሪጥ ያያል፣ ያኔ ኸሳራ ውስጥ ይገባል ማለት ነው። ስለዚህ ወልይ ማን ነው? ምን ሲያደርግ ነው? ምንድነው ማረጋገጫው? ያ ወልይ የተባለው ደግሞ የማን ወልይ ነው? የአውሊያኡ ረህማን ነው አውሊያኡ ሸይጣን የሚለውን መለየትም ያስፈልጋል ማለት ነው። ሁለት ወልዮች አሉ። የሰይጣን ወልዮች አሉ፣ የረህማን ወልዮች አሉ። የየትኛው ወልይ ነው ማለት መለየት አለብህ ማለት ነው። ወኢነ الشياطين ليوحون الى اوليائهم ليجادلوكم ወኢን አጧዕቱሙሁም ኢነኩም ለሙሽሪኩን ይላል። ሸይጣኖች ወደ ደንበኞቻቸው የተለያዩ ምስጢራዊ ማወናበጃ ማምታቻ ቃላችን ያሰራጫሉ ይላል። እነሱ የሚሰጧቸውን የማምታቻ ቃላቶች አምጥተው ለእናንተ ሲነግሯችሁ በየዋህነት ሀቅ ነው ብላችሁ ከተቀበላችሁ ይዘዋችሁ ይጠፋሉ፣ እናንተ ሙሽሪክ ትሆናላችሁ ይላል ቁርአን። ያን ማወቅ የምትችለው ምን ስትሆን ነው? ስትማር ነው። በተውሂድ ዙሪያ አላህ Subhanahu Wa Ta'ala ያለውን ነገር በትክክል ካወቅ ያኔ እውነትና ውሸቱን ትለያለህ፣ ማንም ሊያወናብድህ አይችልም ማለት ነው። ሲሆን አላህ ከሻለ ሌሎችን ታድናለህ፣ ቢያንስ ራስህን ትጠብቃለህ። ዝም ብለው እውቀት ሳይኖራቸው በዘፈቀድ የሚጓዙት ግን እውነትና ውሸቱን እየደበላለቁ ኸለጡ አመለን ሷሊሐን ወአኸረ ሰይአን እንዳለው ያው ባጢልና ሐቁን እየቀላቀሉ በመጨረሻ ወደ ጥፋት ነው የሚሄዱት ማለት ነው።